በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ ወንድሞቼ ሁላችሁ እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘውትርም የተመሰገነ ይሁን። ዛሬ መጋቢት 10 ላይ እንገኛለን። እንደተለመደው ከቅዱሳት መጽሐፍት፣ ከገድላት፣ ከስንክሳሩ፣ ከእመቤታችን የተአምር መጽሐፍ፣ ከተአምረ ኢየሱስም እንደዚሁም ከድርሳነ መስቀል እና ከገድለ አቡነ ተከስተ ብርሃን በንባብ ማሰማችኋሉ። እንደዚሁ ደግሞ ሀሳቡንም በቃል ደረጃ የምንነጋገራቸው ይኖራሉ ማለት ነው። ዕለቱ ዛሬ መጋቢት 10 ታላቅ በዓል ነው። በእውነት የጌታችን በዓለ መስቀል ታስቦ ይውላልና የእሱን ድርሳኑ ላይ ያለውን የመጋቢት ደብረ ሊባኖስ አንድነት ገዳም ያሳተመው ድርሳነ መስቀል አለ። ታሪኩ በእውነት በጣም የሚመስጥ ነው። ድርሳነ መስቀሉ ሙሉውን ስታዩት እና ከእሱ ላይ የመጋቢትን ወር እንደተለመደው በገጸ ንባብ አሰማችኋለሁ። እንትኑ ብዙ ነው። ስለዚህ ሌሎቹ ላይ ፈጠን ፈጠን እያልኩ እሄዳለሁኝ። ድርሳነ መስቀሉ ረዘም ስለሚል እንትኑ ሙሉ ድርሳኑ የመጋቢት ወር ረዥም ነው። ስለዚህ እሱ ሙሉን ስለማቀርብላችሁ፣ ሌላው የጻድቁ አባታችን አቡነ ተከስተ ብርሃን የዲማው ታላቁ ጻድቅ በእውነት 9999 ነፍሳትን በአንዴ ሲያጠምቁ ብርሃን ከሰማይ ስለወረደላቸው ስያሜያቸውን በዚህ የተነሳ አባ በኪሞ ሲባሉ የነበረው ተለውጦ ተከስተ ብርሃን ተብለው ተሰይመዋል። ሲያጠምቁ ብርሃን ከሰማይ ስለወረደላቸው ከእመቤታችን ጋር በተገናኘ ብዙ ታሪክ ያላቸው፣ እመቤታችን እጅግ ተወዳቸው የነበሩ፣ እሳቸው የሚወዷት የነበሩ ታላቅ ጻድቅ ናቸው። የዲማን ገዳም ያቀኑት ታላቁ ጻድቅ አቡነ ተከስተ ብርሃን እሳቸውም በዓለ ዕረፍታቸው ነው። ገድላቸው ታትሟል። በንባብ ለማሰማት ግን የተመቸ ሆኖ አላገኘሁትም። ማለት ሙሉ አይደለም፣ የተወሰነ ማለት መሀል መሀል ላይ የሌሎች ቅዱሳንን ታሪክ እያስገባ ስለሚሄድ አቡነ ተከስተ ብርሃንን ብቻ የሚመለከት እና የታሪክ ፍሰቱንም በጠበቀ መልኩ ተጽፎ ስላላገኘሁት፣ ስለዚህ ከገድሉ ላይ ለእኔ በማስታወሻ መልክ የያዝኩት አለ። እሱን እንዲሁ በቃል ደረጃ ነው ስለ ጻድቁ የምንነጋገረው ማለት ነው። ሙሉ ገድላቸው እንደ በንባብ ለማሰማት የተመቸ ሆኖ ስላላገኘሁት ማለት ነው። ስለዚህ ሌላው ወደ እንደተለመደው ከእመቤታችን የታምር መጽሐፍ ነው የምንጀምረው። ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታት በአንደኛው ቀን ክብርት እመቤታችን በጌታችን መካነ መቃብር በጎልጎታ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ እናቴ ሆይ ሰላም ለአንቺ ይሁን፣ በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘን ይበልጣል? አላት። እመቤታችንም ፈጣሪ ጌታዬ ሆይ በእኔ ዘንድ እነዚህ አምስቱ ሐዘኖች ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንዲገድሉህ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም 3 ቀን በቤተ መቅደስ ፈልጌ ባጣሁ ጊዜ ነው። ሶስተኛውም እጅህንና እግርህን አስረው በጲላጦስ አደባባይ የገረፉህን ግርፋት ባሰብኩ ጊዜ ነው። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደሰቀሉህ ባሰብኩ ጊዜ ነው። አምስተኛውም ወደ ሐዲስ መቃብር ውስጥ እንዳወረዱህ ባሰብኩ ጊዜ ነው አለችው። ጌታችንም እናቱ ድንግል ማርያምን በእኔ ምክንያት ያገኙሽን እነዚህን ሐዘኖችንና መከራዎችን አቡነ ዘበሰማያትንና ሰላመ ገብርኤል እየደገመ ያሰበውን ኃጢአቱን እኔ አስተሰርይለታለሁ፣ መንግስተ ሰማያትንም አወርሰዋለሁ አላት። እናቴ ሆይ ከሞቱ አስቀድሞ ከ3 ቀን በፊት ከአንቺ ጋር መጥቼ እገለጽለታለሁ ሲል ቃል ኪዳን ገባላት። ይህንንም ስለ እመቤታችን ቃል ኪዳን ቅዱስ ደቅሲዮስ ምእመናን ያነቧት ዘንድ በእመቤታችን የታምር መጽሐፍ ውስጥ ጻፈው። ልመናዋ ክብሯ በእኛ ለዘላለሙ ይደርብን፣ አሚን።
ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው። በዚያን ወራት በሃይማኖቴ ጸንተው በሚገኙ ሁሉ ልጆቻቸው ትንቢት ለመናገር እስኪበቁ ድረስ መንፈሴን በእነሱ ላይ አሳድራለሁ። ስጋቸውና አጽማቸውም ካረፈበት ቦታ ላይ እኔ ካደረግሁት ይልቅ ብዙ ተአምራት ይታያል፣ ይገለጻል። ወንድሞቼ ሆይ፣ በችግራችሁና በፈተናችሁ ዘመን ደስ ይበላችሁ፣ መንግስቴን ትወርሱበታላችሁና። በእኔ ያመነ እሱ ስለ እኔ ቢራራላችሁ እኔ ከእርሱ ጋር እኖራለሁ፣ አረጋጋውም አለሁ። እንግዲህ ከእናንተ ጋር ጥቂት ጊዜ እኖራለሁ፣ ከዚያም እሄዳለሁ፣ አታዩኝም። ዳግመኛ ወደ እናንተ ተመልሼ እመጣለሁ። እወቁ፣ በስሜ የለመናችሁትን ሁሉ አባቴ ይሰጣችኋልና። በስሜ ሁለት ሆነው ቢሰበሰቡ በመካከላቸው በመገኘት ሶስተኛ እሆናለሁ። ማንም ከእናንተ መካከል ከዚህ ዓለም ከመፍለሱ በፊት ዳግም እስክመጣ ድረስ ባይሰነካከልብኝ በአባቴ ዘንድ ቁጥራችሁ እንደማይጎድል እወቁ። ስማችሁ በሕይወት መጽሐፍ የተጻፈ ነው። ከራስ ጸጉራችሁ አንዲቱስ እንኳን አትወድቅም። እኔ እስከምመጣበት ጊዜ ድረስ እጠብቃታለሁና እወቁ። አሕዛብ ይደሰታሉና እናንተ ግን ትተክዛላችሁ። እናንተ ከዚህ ዓለም ወገን አይደላችሁምና። እንደ እነሱስ ብትሆኑ ኖሮ እነሱ እንደተደሰቱ በተደሰታችሁ ነበረ። እናንተስ ተዘጋጅቶላችሁ ያለ በሚመጣው ዓለም ነው፣ ከዚህ ዓለም አይደላችሁምና። እነሆ አዘዝኳችሁ፣ ዳግመኛም አዛችኋለሁ። ነቢዩ ዳንኤል እንደተናገረው በምስራቅና በምዕራብ ሰዎች መካከል ጦርነት ከመነሳቱ በፊት ነቅታችሁ ጠብቁ። አራዊት ሁሉ የአንበሳን ደቦል ይፈሩታል፣ ከግርማውም የተነሳ ይደነግጣሉ። እሱ በእነሱ ላይ ንጉሥ ነውና እወቁ። መንግስታት ሁሉ ይጠፋሉ፣ ያልፋሉ። በእኔ ስም የሚያምን ግን መንግስታቸው ለዘላለም አያልፍም። እናንተስ እስከ ዓለም ዳርቻ ድረስ ሰዎችን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። ያመነ የተጠመቀ የዘላለም ሕይወት አለውና፣ ያላመነ ያልተጠመቀ ግን የሊቃናትና የስልጣናትም ሁሉ መንግስት በተሻረ ጊዜ በዳግም ሞት ይሞታል። ጠላትን ተጠባበቁት፣ ባላሰባችሁበት ሰዓት ድንገት እንደ ሌባ ይመጣልና። ለይሁዳ አውራጃ ወዮላት፣ ለቤተ ሳይዳ ወዮላት፣ ይልቁንም ለቅፍርናሆም ወዮላት። ወደ ላይ ብትወጣ ወደ ታችም ወደ ሲኦል ትወርዳላችሁና እወቁ። ባቢሎንና ፋርስ ተመዝብረው እንዲጠፉ ሁሉ በቀኝ በኩል ከሚገኝ ሀገር ጨለማ መጥቶ የምድርን ፊት ይሸፍናታል። ለሱ ክብር ምስጋና ይሁንና በዓለም ከሚመጣው ክፋት ሁሉ ስለ መጠበቅ ጌታ ኢየሱስ ክርስቶስ ይህን ተናገረ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። ስለ ቅዱስ መስቀሉ ከድርሳነ መድኃኔዓለም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን የጌታችን የመድኃኒታችን የኢየሱስ ክርስቶስን ዜናውን እንናገር ዘንድ እነሆ የመድኃኔ ዓለም የትእምርተ መስቀሉ የእግዚአብሔር ምሳሌው ነው። ዓለም ከመፈጠሩ አስቀድሞ ከእግዚአብሔር ጋር ያለ ትእምርተ መስቀል የከበረ ነው። የእግዚአብሔር ምሳሌው የሆነ ትእምርተ መስቀል ከሁሉ አስቀድሞ ተፈጠረ። በእርሱ አምሳል አዳምን ፈጠረው። ለመላእክትም የመስቀል ምልክት አክሊል አላቸው፣ እንደ መብረቅ ያለ ዘውድም አላቸው። የመስቀል አምሳል በትርም አላቸው። ፊታቸውንም በመስቀል ምልክት ይሸፍናሉ። የመስቀል ማዕዘኑ አራት እንደሆነ የመንበሩም ጎኖቹ አራት ናቸው። ይህ መስቀል የሄኖስ የሽቶ እንጨት ነው። የአብርሃም የወይራ እንጨቱ፣ የይስሐቅ የነጭ ሐረጉ፣ የያዕቆብ የዕጣኑ እንጨት ነው። ይህ መስቀል ሙሴ የሃይማኖት በትሩ ነው። ይህ መስቀል ክንድን በኤፍሬምና በምናሴ ራስ ላይ በማስተላለፍ የጥላ ምልክት ነው። ይህ መስቀል የኤርምያስ የሎሚ በትሩ ነው። የኢሳይያስ የስሙ መታሰቢያ ነው። ይህ መስቀል በሰለሞን ያለ የእንኮይ እንጨት ነው። ከእንኮይ ያነሳሁህ በዚያም የወለደችህ እናትህ ታመመች ብላ ይህች ሙሽራ ስለ ሙሽራዋ ብዙ ተናግራለችና፣ ስለ መስቀሉም ከጥላው በታች መቀመጥን ወደድሁ አለች። ስለ ስጋውም ፍሬው ለጉሮሮዬ ጣፋጭ ነው፣ ስለ ጎኑ ውሃም ወዳጄ ለእኔ እንደተቋጠረ ከርቤ ነው አለች። ስለ መስቀሉም በሱ ሰላምን አገኛለሁና አለች። ቤተ ክርስቲያንም ሙሽራዋ መድኃኔ ዓለምን እንዲሁ ትለዋለች። ያዕቆብ ዮሴፍን አሕዛብ በሚወጋቸው የላም ቀንድ ነውን የላም ጥጃ ነውን ብሎ በባረከው ጊዜ ሙሴ የተናገረው ትንቢት ምንድን ነው? ላሚቱ በችግራችን ጊዜ የምታድነን እመቤታችን መድኃኒታችን ድንግል ማርያም ናት። ጥጃው በድንግልና ከእሷ የተወለደው ይህ መድኃኒታችን ነው። የቀንዱም ትርጓሜ ይህ መስቀሉ ነው። ሁለቱ ቀንዶች የመስቀሉ ግንዶች ናቸው። የናዝሬቱ ኢየሱስ የተሸከመውና የቀራንዮ ስምዖን የተሸከመው አንዱ ወደ ላይ የቆመው አንዱ የተጋደመው የመስቀል ግንድ ነው። ነጭ በግ በነጭ ሐረግ ተይዞ ከሰማይ እንደወረደ እነሆ የሚያስደነግጥ የላም ጥጃ መድኃኒታችን ነው። እንደዚሁ ሁሉ ክርስቶስ መስቀሉን ተሸክሞ ሄደ። ይህ መስቀል ለቅዱሳን በመንገድ የተተወ የመድኃኒታችን ፍለጋው ነው። መንገድም ማለት ቅዱስ ወንጌል ነው። ይህም መስቀል አጋንንትን የሚያሳድዳቸው ሰይጣናትን የሚበትናቸው ነው። ኦሪት አንዱ ሺውን ትውልድ ያሸንፋቸዋል፣ ሁለቱ እልፍ ያሳድዳቸዋል እንዳለች አንዱ ማለት ይህ መስቀል ነው። ሁለቱ የመድኃኒታችን ቅዱስ ሥጋው ክቡር ደሙ ናቸው። ይህ መስቀል የባህር ጸጥታቸው የመርከቦችም ወደብ ነው። ይህ የቀራንዮ መስቀል የቁርባን ህብስትን ያፈራው ነው። ይህ መስቀል የጎኑ ውሃ ያጠጣው የጎኑ ደምም ያረካው ነው። ይህ ቅዱስ መስቀል መጠጊያችን፣ ኃይላችን፣ የድነታችን ምልክት፣ የነጻነታችን ምስክር ነው። ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያምም ከፍ ያለ ነው። ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስ ፈጽሞ የማይለይ ነው። እንደዚሁም መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው። እንዲህ እናምናለን፣ እንዲህም እናመልካለን፣ እንዲህ እንናገራለን፣ እናመሰግናለንም። እንዲህ የሚያምን ይድናል፣ እንዲህ የማያምን ይደየናል። የቅዱስ መስቀሉ በረከት ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ስሙ የጣፈጠ መድኃኒታችን እሱ ንጉሥ፣ እናቱም በመቅደስ መስቀሉም አትሮንስ ነው። ስሙ የጣፈጠ መድኃኒታችን እሱ ጽላት ነው፣ እናቱም ማዕጠንት ናት፣ መስቀሉም ዙፋን ነው። ስሙ የጣፈጠ መድኃኒታችን እሱ መብራት ነው፣ እናቱም የዘይት ቅባት ናት፣ መስቀሉም የስርዓት መቅረዝ ነው። ስሙ የጣፈጠ መድኃኒታችን እሱ የእውነት በግ ነው፣ እናቱም መሰረት ናት፣ መስቀሉም የነጭ ሐረግ ነው። ስሙ የጣፈጠ መድኃኒታችን እሱ ፍሬ፣ እናቱ ልምላሜ የፍሬ ሐረግ ናት፣ መስቀሉም ዘለላ ነው። ስሙ የጣፈጠ መድኃኒታችን እሱ የሞቀ የመና ህብስት ነው፣ እናቱም የወርቅ መሶብ ናት፣ መስቀሉም የወርቅ ቀለም ነው። ስሙ የጣፈጠ መድኃኒታችን እሱ የምስጋና ወይን ነው፣ እናቱም የድህነት ጽዋ ናት፣ መስቀሉም የመላእክት ጉጠት ምሳሌ እርፈ መስቀል ነው። ስሙ የጣፈጠ መድኃኒታችን እሱ የእሳት ፍም ነው፣ እናቱ የሽቶ መዓዛ ናት፣ መስቀሉም የሕይወት ምንጭ ነው። ስሙ የጣፈጠ መድኃኒታችን እሱ የሕይወት ውሃ ነው፣ እናቱ የታተመች ጉድጓድ ነች፣ መስቀሉም የዕጣን በትር ነው። ቤተ ክርስቲያኑም እንደ ገንዳ ናት፣ በጎቹም ምእመናን ናቸው። እንደዚህ ያለውን መድኃኒት ሕማሙን እናምናለን፣ በስጋውና በደሙም እናምናለን፣ እንማጸናለን፣ ለእናቱም እንገዛለን፣ ለመስቀሉም እንሰግዳለን፣ በመነሳቱም እናመሰግናለን። መንግስቱን ተስፋ እያደረግን በማረጉም እንዘምራለን። የሚወደው ልጁን ለላከልን ለእግዚአብሔር አብ ምስጋና ይገባል። እኛን ለማዳን የታመመ የሞተ ለእግዚአብሔር ወልድ ምስጋና ይገባዋል። እኛን ለማጽናት ለመጣ ለእግዚአብሔር መንፈስ ቅዱስም ምስጋና ይገባዋል። ዛሬም ዘወትርም ለዘላለሙ አሚን። መጽሐፈ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 10 ቀን በዚህች ዕለት የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የከበረ ቅዱስ መስቀል የተገለጠበትና የተገኘበት ዕለት ነው። የዚህም የከበረ ዕፀ መስቀል መገለጡና መገኘቱ ሁለት ጊዜ ሆኗል። መጀመሪያ የጻድቁ ንጉሥ የቆስጠንጢኖስ እናት በሆነች በንግሥት እሌኒ እጅ ነው። እርሷ ለእግዚአብሔር ተስላ ነበረና ልጇ ቆስጠንጢኖስ ወደ ክርስቲያን ሃይማኖት ቢገባ ወደ ኢየሩሳሌም ሄዳ መስቀሉን እስካገኘችው ድረስ ልትፈልገው በኢየሩሳሌምም ያሉ ቅዱሳት መካናትንና አብያተ ክርስቲያናትን ልታንጻቸው ነው። ከዚህ በኋላ ልጇ አምኖ የክርስትና ጥምቀትን በተጠመቀ ጊዜ እሌኒ ቅድስት ወደ ኢየሩሳሌም ሄዳ ከእርሷ ጋር ብዙ ሰራዊት ነበረ። ደርሳም ስለከበረ መስቀል መረመረች። ቦታውንም የሚያስረዳት አላገኘችም። የአይሁድ ወገን የሆነ አንድ ሽማግሌ ሰው አስራ በረሃብና በጥም አስጨነቀችው። በተጨነቀም ጊዜ ለንግስት እሌኒ የጎልጎታን ኮረብታ አስጠርጊ ብሎ ነገራት። እርሷም የሚጠርጉ ዘንድ አይሁድን አዘዘቻቸው። ቤቱን የሚጠርግ ሰው ሁሉ ጥራጊውን በውስጡ የከበረ መስቀል ባለበት በጌታችን መቃብር ላይ እንዲጥል አይሁድ አስቀድመው አዘው ነበርና ንግስት እሌኒ እስከደረሰችበት ጊዜ ድረስ ከ200 ዓመት በላይ ጥራጊውን ሲጥሉበት ሲጥሉበት ኖሮ ኮረብታም ሆነ። አይሁድም በጠረጉት ጊዜ ሶስት መስቀሎች ተገለጡ። የጌታችን የክብር ባለቤት የጌታችን የክርስቶስ የተሰቀለበት የትኛው እንደሆነ አላወቁም። የሞተ ሰውም አግኝተው አመጡ። አንዱንም መስቀል አምጥተው በሞተው ላይ አኖሩት፣ አልተነሳም። ደግሞም ሌላውን መስቀል አምጥተው በሙቱ ላይ አኖሩት፣ አሁንም አልተነሳም። ከዚህም በኋላ ሶስተኛውን መስቀል አምጥተው በሙቱ ላይ አደረጉት። ያን ጊዜም የሞተው ሰው ተነሳ። ንግሥት እሌኒም የክርስቶስ መስቀል እንደሆነ አውቃ ሰገደችለት። የክርስቲያን ወገኖችም ሁሉ ሰገዱለት። ለልጇ የላከችው ይህ መስቀል ነው የሚል በሌላ መጽሐፍ ይገኛል። የቀረውን ግን ግንዱ በውስጡ ተተክሎበት የነበረው ከእርሱም እኩሌታውን ከቅንዋቱ ጋር ወደ ልጇ የላከችው ነው። ከዚህም በኋላ ስርዓታቸውና የሕንጻቸው ነገር በመስከረም ወር በ17 ተጽፎ የሚገኝ አብያተ ክርስቲያናትንና የከበሩ ቦታዎችን አነጸች። ሁለተኛም በሮሙ ንጉሥ በሕርቃል ዘመን የሆነው ሲሆን የፋርስ ሰዎች በግብጽ ሀገር ላይ ሳሉ ወደ ሀገራቸው ሊመለሱ ወደዱ። ከሹማምንቶቻቸው አንዱ የጦር መኮንን ተነጥሎ ወደ ኢየሩሳሌም አልፎ ደረሰ። ወደ ከበረ መስቀል ቤተ ክርስቲያንም ገባ። መስቀሉን በላዩ በተተከለበት ግንድ ፊት ታላቅ ብርሃን ሲበራ አይቶ ሊያነሳው እጁን ዘረጋ። እሳትም ወጥታ እጁን አቃጠለችው። ከክርስቲያንም በቀር ማንም ሊነካው እንደማይችል የመስቀልን የክብሩን ነገር ሰዎች ነገሩት። ሁለት ዲያቆናትንም ይዞ የከበረ መስቀልን እንዲሸከሙ አዘዛቸው። ከኢየሩሳሌምም ብዙ ሰዎችን ማርኮ ወደ ሀገሩ ተመለሰ። የፋርስ ሰዎች ኢየሩሳሌምን እንዳጠፏት ብዙዎች ሰዎችንም እንደማረኩና የከበረ የክርስቶስንም መስቀሉን እንደወሰዱ የሮም ንጉሥ ሕርቃል በሰማ ጊዜ እጅግ አዘነ። ስለ እርሱም እንዲጾሙ ምእመናንን አዞ ወደ ፋርስ ዘምቶ ወጋቸው፣ ብዙዎችንም ገደላቸው። የከበረ ዕፀ መስቀልንም እየፈለገ በሀገራቸው ሁሉ ዞረ፣ ግን አላገኘውም። ያ ዲያቆንና መስቀሉን የወሰደ መኮንን ከቦታዎች በቤቱ አንጻር ባለ በአንድ ቦታ ላይ ወስዷቸው ጥልቅ ጉድጓድ እንዲቆፍሩ አዝዞ በዚያ የከበረ መስቀልን አስቀበረ። እነዚያንም ዲያቆናት ገደላቸው። ነገር ግን ያ መኮንን የማይረካ የካህናት ወገን የሆነች መኮንን የማረካት የካህናት ወገን የሆነች በእርሱ ቤት የምትኖር አንዲት ብላቴና ነበረች። እርሷም የከበረ መስቀልን ሲያስቀብርና ሁለቱን ዲያቆናት ሲገድላቸው በቤቱ ውስጥ ሆና በመስኮት ትመለከት ነበረ። ወደ ንጉሱ ሕርቃልም ሄዳ መኮንኑ ያደረገውን ሁሉ ነገረችው። ይህንንም ንጉሥ ሰምቶ እጅግ ደስ አለው። ያቺ ብላቴናንም መራችው። ከእርሱም ጋር ብዙ ሰራዊት ሆኖ ኤጲስቆጶሳትና ካህናት ነበሩ። ወደ ቦታውም እስከምታደርሳቸው ያችን ልጅ ተከተሏት። ቆፍረውም የከበረ መስቀልን አገኙና ከአዘቅቱም አወጡት። ንጉሱና ሰራዊቱም ሰገዱለት። በልብሰ መንግስቱም አጎናጸፈው፣ ታላቅ ክብርንም አከበረው። እጅግም ደስ አለው ከሰራዊቱም ጋራ። ይህም የመስቀል ሁለተኛ የተገለጠበትና የተገኘበት በዚህች ቀን በመጋቢት 10 ቀን ነው። ከዚህም በኋላ ንጉሱ የከበረ መስቀልን ተሸክሞ ወደ ቁስጥንጥንያ ከተማ ወሰደው። የጌታችን የመስቀሉ በረከት ከሁላችን የክርስቲያን ወገኖች ጋር ይኖር ዛሬም ዘወትርም ለዘላለሙ አሚን። የመጋቢት ወር ድርሳነ መስቀል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በመጋቢት ወር የሚነበብ የመስቀሉ ድርሳን ይህ ነው። የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ ይቅርታው ቸርነቱ የከበረ መስቀሉ ግርማ ሞገስ ከገዳማችን ከደብረ ሊባኖስ እንዲሁ ከሕዝበ ክርስቲያን ሁሉ ጋር ይኖር ለዘላለሙ አሚን። ንግስት እሌኒም በምትጸልይበት ጊዜ በዚያን ሰዓት ልዑል እግዚአብሔር የንግስት እሌኒን ጸሎቷን፣ ልመናዋን የምልጃዋንም ቃል ሰምቶ ስሙ ቅዱስ ገብርኤል የተባለ ብርሃናዊ ባለሟል መልአኩን ወደ እርሷ ላከላት። እርሱም መጥቶ በግልጽ እያየችው በፊቷ ቆመ። ንግስት እሌኒም ይህንን መልአክ ባየችውና በተመለከተችው ጊዜ እጅግ ፈርታ ደነገጠች፣ ፈጽሞም ተንቀጠቀጠች። መልአኩም እንዲህ አላት፣ እሌኒ ሆይ አትፍሪ፣ አትደንግጪ። እኔም ላጠፋሽ የመጣሁ አይደለም ላድንሽ ልብሽንም ደስ ላሰኘው ነው እንጂ አላት። እሌኒም ጌታዬ ሆይ አንተ ማነህ አለችው። እርሱም እንዲህ አላት፣ አካላዊ ቃል ከእርሷ እንደሚወለድ በሁለት ወገን ድንግል የምትሆን ማርያምን የምስራች የነገርኳት ገብርኤል ነኝ አላት። እሌኒም የእግዚአብሔር መልአክ እንደሆነ ባወቀችና በተረዳች ጊዜ እንዲህ አለችው፣ የእግዚአብሔር መልአክ ሆይ ስለ ክርስቶስ መስቀል ንገረኝ። ይህንንም በእግዚአብሔር ልጅ ደም የከበረ ዕፀ መስቀሉን ስለ ክብሩና ስለ ልዕልናው ተመቅኝተው ክፉዎች አይሁድ የቀበሩትና የደፈኑት ቦታውን አሳየኝ አለችው። ያ መልአክም ንግሥት እሌኒን መልሶ የጌታ ክርስቶስ የመስቀሉ ነገር እጹብ ድንቅ ነው። ወልድ በአባቱ እቅፍ ዕሪና በስልጣን በልዕልና እያለ በዚህ አንቺ በምትጠይቂኝ መስቀል ላይ ተሰቅሎ የመልአከ ሞት ዲያብሎስን ስልጣን አጠፋ። መልአከ ሞት ዲያብሎስ ሊቋቋመውና ወደ እርሱ ሊተላለፍ አይቻለውምና አላት። የክብር ባለቤት ጌታችን ፈጣሪያችን ኢየሱስ ክርስቶስ የተሰቀለበት የከበረ የዕፀ መስቀሉን ነገር እኛ የመላእክት አንድነት ማህበር መርምሮ መረዳትና ድርሱን ማወቅ ተስኖናል ብሎ መለሰላት። ንግሥት እሌኒም መልአኩን ስልጣኑንና ችሎታውን ትነግረኝ ዘንድ የምትፈራ ከሆነ ክፉዎች አይሁድ የክርስቶስን መስቀል የቀበሩበትን ቦታ አሳየኝ አለች። የመላእክት አለቃ ቅዱስ ገብርኤልም ለንግሥት እሌኒ መልሶ እንዲህ አላት። የጌታ ክርስቶስን መስቀል ክፉዎች አይሁድ የቀበሩትና የደፈኑበት ቦታ ነግርሽ ዘንድ የተቀበረበትንም ቦታውን አሳይሽ ዘንድ ከፈጣሪ ከእግዚአብሔር ዘንድ አልታዘዝኩም። ስለዚህ ክፉዎች አይሁድ የቀበሩበትንና የደፈኑትን ቦታ እኔ አልነግርሽም፣ አላሳይሽም፣ አልገልጽልሽም። ነገር ግን እኒያ አይሁድ ያመጧቸው ስማቸው ኪራኮስና አሚኖስ ከሚባል አንቺም ያሰርሻቸው ሁለት አረጋውያን ከመጀመሪያው እስከ መጨረሻው እነርሱ ቦታውን ያውቃሉ። እስከሚነግሩሽም ድረስ አጽንተሽ መርምሪያቸው። በረሃብና በጥም ብዙ ካስጨነቅሻቸው በኋላ ይነግሩሻል አላት። ይህንንም ነገር ለንግሥት እሌኒ ከነገራት በኋላ ያም ከልዑል እግዚአብሔር የተላከ ብርሃናዊ መልአክ አልፎ ሄደ። ከእርሷም ተሰውሮ ወደ ሰማይ አረገ። ከዚህም በኋላ ንግሥት እሌኒ እነዚያን ያሰረቻቸውን አረጋውያን ያመጧቸው ዘንድ ወታደሮቹን አዘዘቻቸው። ወታደሮቹም ኪራኮስና አሚኖስን ሁለቱን አረጋውያን አምጥተው በፊቱ አቆሟቸው። ንግሥት እሌኒም ባየቻቸው ጊዜ እንዲህ ስትል ጠየቀቻቸው፣ መረመረቻቸውም። አባቶች ሆይ፣ አባቶቻችሁ ወዴት እንደቀበሩት ስለ ጌታ ክርስቶስ መስቀል ንገሩኝ አለቻቸው። እነርሱ ግን አይሁዳውያን ስለሆኑ የሚድኑበትን እውነት ነገር አልነገሯትም። እንዲህ ሲሉ መለሱላት እንጂ እመቤታችን ሆይ፣ ስለ ጌታ ክርስቶስ ዕፀ መስቀል እኛ ምንም አናውቅም፣ አባቶቻችንም ሰውን ክርስቶስንም ቢሆን አልሰቀሉም፣ መስቀልም በምድር ውስጥ አልተቀበረም ሲሉ መለሱላት። ንግሥት እሌኒም እንዲህ ስትል መለሰችላቸው። የጌታ ክርስቶስ ቅዱስ መስቀሉ የተቀበረበትን እናንተ ታውቃላችሁና ንገሩኝ አለቻቸው። ዳግመኛም እኛ አናውቅም አሏት። እሌኒም አባቶች የተቀበሩበትን ልጆች አያውቁምን አለቻቸው። ይህንንም ብላ በጨለማ ቤት ውስጥ አስገብታ እኒህን አረጋውያን በዛንዠር እና በእግር ብረት እግሮቻቸውና እጆቻቸውን አሰረቻቸው። ለመሞትም እስከሚደርሱ ድረስ በረሃብና በጥም አስጨነቀቻቸው። ረሃብና ጥም በጸናባቸውም ጊዜ እነዚያ አረጋውያን ንግሥት እሌኒን እመቤታችን ሆይ፣ በረሃብና በጽም እጅግ ተሰቃይተናልና ነፍሳችን ከስጋችን ሳትለይ እህል ውሃ ስጭን፣ አባቶቻችን የጌታ ክርስቶስን መስቀል ወዴት እንደቀበሩት ፈጥነን እንነግርሽ ዘንድ አሏት። ንግሥት እሌኒም እህልና ውሃ ይሰጧቸው ዘንድ አገልጋዮቿን አዘዘቻቸው። አገልጋዮችም የሚበሉትና የሚጠጡትን ሰጧቸው። በልተውም ከጠገቡ በኋላ የጌታ ክርስቶስን ዕፀ መስቀል አባቶቻቸው የቀበሩበትን ቦታ እንዲነግሯት እሌኒ ጠየቀቻቸው። እነርሱም በልተው ጠጥተው ከጠገቡ በኋላ ንግሥት እሌኒን እኛ ስለ መስቀል አናውቅም፣ አባቶቻችንም በምድር ውስጥ መስቀልን አልቀበሩም አሏት። ዳግመኛም ንግሥት እሌኒ እጆቻቸውንና እግሮቻቸውን በሰንሰለትና በዛንዠር አስረው በጨለማ ቤት አኑረው በረሃብና በጽም እንደ ቀድሞ ያስጨንቋቸው ዘንድ ጭፍሮቹን አዘዘቻቸው። ጭፍሮችም ንግሥት እሌኒ እንዳዘዘቻቸው ይህን በእነሱ ላይ አደረጉ። እነርሱም በረሃብና በውሃ ጥም እጅግ ተሰቃዩ። ለሁለተኛም ንግሥት እሌኒን እመቤታችን ሆይ እንነግርሽ ዘንድ ጥቂት ውሃን ስጭን አሏት። እርሷም የጌታ ክርስቶስ ቅዱስ መስቀሉ የተቀበረበትን አስቀድማችሁ ሳትነግሩኝ ምንም አልሰጣችሁም አለቻቸው። እነዚህም አረጋውያን ኪራኮስና አሚኖስ በጨለማ ቤት ውስጥ ታስረው እጅግ በተጨነቁ ጊዜ፣ በረሃብና ጥምም በጸናባቸው ጊዜ የእሌኒ ንግሥትን ጭፍሮች እንዲህ አሏቸው። በዚህ መከራና ስቃይ ነፍሳችን ከስጋችን ሳትለይ ከዚህ ጨለማ ቤት አውጥታችሁ ወደ ንግስታችሁ አድርሱን አሏቸው። ጭፍሮቹም በዚያን ጊዜ ከጨለማ ቤት አውጥተው በአልጋ ተሸክመው ወደ ንግስት እሌኒ አደረሷቸው። ያን ጊዜም ንግስት እሌኒ እመቤታችን ሆይ እንነግርሽ ዘንድ ስሚን አሏት። በዚያም ወራት እኛ ታናናሾች ሳለን የአባቶቻችን አባቶቻቸው ሲናገሩ ከእርሳቸው ጌታ ኢየሱስን የሰቀሉት ቦታ ስሙ ቀራንዮ ነው። ይኸውም ገቦታ በሚባል በጎልጎታ ቀበሩትና በሦስተኛው ቀን ተነሳ።
ጌታ ኢየሱስንም ከቀበሩበት ቦታ ገቦታ በሚባለው ይኸውም ጎልጎታ ነው፣ የከበረ መስቀሉንም አባቶቻችን በዚያ ቀበሩት ሲሉ ሰማን አሏት። ዳግመኛ ኪራኮስ ንግሥት እሌኒን እንዲህ አላት። የከበረ የክርስቶስን መስቀል አይሁድ ከቀበሩት በኋላ የኢየሩሳሌምን ሰዎች ሁሉንም ሕዝብ ታላቁም ታናሹም ቤታቸውን የሚጠርጉ ሁሉ የቤታቸውን ጥራጊ ጉድፋቸውን ሁሉ በጌታ ኢየሱስ መቃብር ዕፀ መስቀሉን በቀበሩበት ጎልጎታ በሚባል ቦታ ላይ ወስደው በዚያ እንዲጥሉ አዘዟቸው ይሉ ነበር አላት። እሌኒም አረጋዊ ኪራኮስን የጌታ ክርስቶስ መስቀል ከተቀበረ ምን ያህል ዓመት ይሆናል አለችው። ኪራኮስም ንግሥት እሌኒን እመቤቴ ሆይ አንቺ ወደዚህ እስከ ደረስሽበት ጊዜ 300 ዓመት ሆነው ብሎ መለሰላት። ሰዎችም ሁሉ በላዩ የሚጥሉበት ጉድፋቸው ታላቅ ኮረብታ እስከሆነ ድረስ የኢየሩሳሌም ሰዎች ሁሉ የሚጥሉት ጉድፍ በሰው ክንድ 500 ያህል ከፍ ከፍ አለ። እመቤቴ ሆይ የጌታ ክርስቶስ የመስቀሉ ነገር እንዲህ ነው አላት። ንግሥት እሌኒም የጌታ ክርስቶስን መስቀል የተቀበረበትን በሰማች ጊዜ እጅግ ደስ አላት። በብዛትም በመደሰት እንደ እምቦሳ ዘለለች። ዓይኖቿንም ወደ ላይ ወደ ሰማይ አቀናች። ደረቷንም እየደቃች እንዲህ ስትል ወደ እግዚአብሔር ማለደች። አቤቱ የሕያው እግዚአብሔር ልጅ ሰው የሆንክ የድንግል ማርያም ልጅ ሆይ የደከመች ያዘነችና የተከዘች ባሪያህን እርዳት፣ ፈጽሞ የከበረ መስቀልህንም ግለጥልኝ። እኔ ከሩቅ ሀገር የከበረ መስቀልህን ለመፈለግ መጥቻለሁና ጌታ ኢየሱስ ክርስቶስ ሆይ ለሚጠሉኝ ጠላቶች አጋንንትና አንተን ለሰቀሉ ፈጽሞ የከበረ መስቀልህንም ለቀበሩ አመፀኞች አይሁድ መሳለቂያና መዘባበቻ አታድርገኝ ብላ ጸለየች። እንዲህም ወደ ልዑል አምላክ ስትጸልይና ስትለምን ወዲያውኑ በከበረ ደሜ የከበረ መስቀሌ በመንግስትሽ ወራት እሌኒ ሆይ ይገኝልሻል፣ ይገኝልሻል፣ ይገኝልሻል የሚል ቃል ሶስት ጊዜ ከሰማይ ሰማች። አገልጋዬ እሌኒ ሆይ ጥቂት ወራቶች በኋላ የፈለግሽውን ታገኛለሽና ፈጽሞ ደስ ይበልሽ አላት። ይህንንም ነገር ከነገራት በኋላ ያ ቃል ዝም አለ። ከዚህም በኋላ ንግሥት እሌኒ ከእርሷ ጋር ያሉትን ሰራዊቶቿንና አገልጋዮቿን የኢየሩሳሌምንም ሀገር ሰዎች ሁሉ እያንዳንዳቸው በአንድ ሰው ሸክም መጠን አንዳንድ ሸክም የወይራ እንጨት ያመጡ ዘንድ አዘዘቻቸው። የተራራ መጠን እስከሚያህልም በብዛት የወይራ እንጨቶችን አመጡ። ከዚህም በኋላ ንግሥት እሌኒ ይህንን እንጨት በእሳት አቃጥሉት አለቻቸው። በመስከረም ወር በ17ኛው ቀንም ብዙ ፍም እስከሆነ ድረስ አቃጠሉት። ንግሥት እሌኒም በአንድ ግመል ጭነት መጠን የሚሆን ብዙ ዕጣን አምጥታ ከእሳቱ ውስጥ ጨመረች። ጢሱም እስከ ሰማይ ድረስ ወጥቶ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ መንበር ፊት ሰገደ። ከዚያም እንደ ቀስተ ደመና ሆኖ በመመለስ የጌታ ክርስቶስን ዕፀ መስቀል አይሁድ ቀብረው በደፈኑበት በጎልጎታ ቦታ ላይ ተተከለ። ሁለተኛም ወደ ንግሥት እሌኒ የመጡ እነዚያ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ባህታውያን ዕጣን ጨመሩ። ከእርሳቸውም በስጋ ሕይወት የመጡ አሉ፣ በአካለ ነፍስም የነበሩ የመጡ አሉ። ያን ጊዜም የዕጣናቸው ጢስ እስከ ሰባተኛው ሰማይ ወጥቶ ወደ አብና ወልድ ወደ መንፈስ ቅዱስ መንበር በመድረስ በሥላሴ መንበር ፊት ሰገደ። ከዚያም የዕጣኑ ጢስ እንደ ቀስተ ደመና ሆኖ ተመልሶ የጌታ ክርስቶስ መስቀል አይሁድ ወደ ቀበሩበት ወደ ጎልጎታ ተተከለ። ይህንንም ስሙ ኪራኮስ የሚባል አረጋዊ በማለዳ ተነስቶ ወደ ጎልጎታ ገሰገሰ። እርሱ በለመለመ እርግና ያረጀ ነውና ከባልንጀራው አሚኖስ ጋር ለሶስተኛ ጊዜ ዕጣንን አምጥቶ ከእሳት ውስጥ ጨመረ። ኪራኮስና አሚኖስም ሁለቱ አረጋውያን የጨመሯቸው የዕጣናቸው ጢስ እንደ ቀድሞ እስከ ሰባቱ ሰማይ ወጥቶ አንድ አምላክ ወደ ሆነ ወደ አብና ወደ ወልድ ወደ መንፈስ ቅዱስ መንበር ፊት ሰገደ። ከዚያም እንደ ቀስተ ደመና ሆኖ በመመለስ ዓመት ወልድ በተቀበረበት መቃብር 300 ዓመት ያህል የክርስቶስ ዕፀ መስቀል ተቀብሮ በኖረበት በጎልጎታ ላይ ተተከለ። ንግሥት እሌኒም እነዚህን ምልክቶችና እውነት የሆኑ ስራዎችን ባየችና በተመለከተች ጊዜ ድምጿን ከፍ አድርጋ እንዲህ እያለች ዘመረች። እውነት በእውነት የጌታ ክርስቶስ ዕፀ መስቀሉ ተገኘ። እውነት በእውነት ያለ ሐሰት የጌታችን የኢየሱስ ክርስቶስ በላዩ የከበረ ደሙ የፈሰሰበት መስቀሉ የተቀበረበት ቦታ ይህ ነው። እናንተም ሁላችንም ለማዳን መድኃኒታችን ክርስቶስ በላዩ የተሰቀለበት ቅዱስ መስቀል ቦታው በመገኘቱ በእልልታና በአንድነት ደስ እያለን እናመሰግን ዘንድ ከልጆቻችሁ ጋር አዳምና ሔዋን ኑ። እናንተም እኛም እኛንም ያድነን ዘንድ መድኃኒታችን ክርስቶስ የተሰቀለበት የመስቀሉ ቦታ እነሆ ተገኝቷልና ፈጽሞ ደስ እያለን በአንድነት እልል በማለት እናመሰግን ዘንድ ሄኖክና ኖህ ኑ፣ የመድኃኒታችን ክርስቶስ ቦታው ስለተገኘ በአንድነት ደስ ይለን ዘንድ አብርሃም፣ ይስሐቅና ያዕቆብ ኑ፣ መድኃኒታችን ኢየሱስ ክርስቶስ በላዩ ስለተሰቀለ ከተረገመ ዲያብሎስ እጅ አስለቅቆ ያዳነን የጌታ ክርስቶስ የመስቀሉ ቦታ ዛሬ ተገኝቷልና ስለተገኘ በአንድነት ፈጽሞ ደስ እያለን በእልልታ እናመሰግን ዘንድ ከአዳም ጀምሮ እስከ ዛሬ ያላችሁ ሁላችሁ ቅዱሳን ጻድቃን ኑ አለች። ከዚህም በኋላ ንግሥት እሌኒ ለአገልጋዮቿና ለሰራዊቶቿ የክብር ባለቤት የክርስቶስ ዕፀ መስቀል ለተቀበረበት ቦታ ምልክቱ ይህ ነው አለቻቸው። ዳግመኛም በመስከረም ወር በ17ኛው ቀን የጌታ ክርስቶስ ዕፀ መስቀሉ በውስጡ የተቀበረበት እስከሚገኝ ድረስ እጅግ ጥልቅ አድርገው ምድሩን ይቆፍሩ ዘንድ ሰራዊቶቿና ሕዝቡን ሁሉ አዘዘቻቸው። ጉድፋቸውንም በላዩ ሲጥሉ የኖሩ ሁሉንም የአይሁድ ሕዝብ ጉድፋቸውን እንዲጠርጉ የጌታ ክርስቶስንም ዕፀ መስቀል አባቶቻቸው የቀበሩበትን የጎልጎታን ቦታውን አፈሩን እጅግ ጥልቅ አድርገው ይቆፍሩ ዘንድ ደግማ አዘዘቻቸው። ክብር ምስጋና ጽንዕ ገንዘቡ የሆነ የጌታችን የኢየሱስ ክርስቶስ ይቅርታው፣ ቸርነቱ፣ ምሕረቱ፣ የክቡር መስቀሉ ሞገስ፣ የቅድስት እሌኒም የጉዞዋ ድካም የአቡነ ተክለ ሃይማኖት ልጆች ከምንሆን ከሁላችን ጋር ይኑር ዛሬም ዘውትርም ለዘላለሙ አሜን። ከዚህም በኋላ ጭፍሮቿና ሁሉም የአይሁድ ሕዝብ የጌታ ክርስቶስን መስቀል የተሰቀለበትን አፈሩን ይቆፍሩ ዘንድ ከመስከረም 17 ቀን እስከ መጋቢት 10 ቀን ድረስ መቆፈር ጀመሩ። አስቀድመውም በላዩ የተጣለና የተደፋ እንደ ኮረብታ ሆኖ መጠኑ በሰው ክንድ 500 የሆነው የአይሁድን ጉድፋቸውን አነሱ። ይህም ጉድፋቸውንም በላዩ ካነሱ በኋላ አፈሩን ይቆፍሩ ዘንድ ጀመሩ። በሰው ክንድ 99 ያህል ያንን ቦታ አጥልቀው በቆፈሩ ጊዜ በዚያ ጥልቅ ጉድጓድ ውስጥ ጠንካሮች የሆኑ የተገጣጠሙ ድንጋዮችን አስቀድሞ አገኙ። እነዚያንም ችንካሮችና ጠማሞች ድንጋዮች ባነሱና ባስወገዷቸው ጊዜ ከዚያ ጥልቅ ጉድጓድ ውስጥ ታላቅ ብርሃን ወጣ። እንደ ፀሐይ እግርም ሆኖ እጅግ አንጸባረቀ። ነጸብራቁም እስከ ሰባተኛው ሰማይ እስከ ሳሌምና እስከ ቤተልሔም ደረሰ። በዚያን ጊዜም ሁለቱ መስቀሎችን አግኝተው አወጧቸው። ከዚያም የጠነከሩና የጠመሙ ድንጋዮች ደግሞ አግኝተው አስወገዷቸው። ከዚህም በኋላ ከአምስት ችንካሮች ጋር ሌላ መስቀልን አገኙ። እነዚያም ችንካሮች ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉ ናቸው። ሰፍነጉን ራሱን የመቱበት፣ ሽመሉን፣ ከለሜዳውን፣ የክብር ባለቤት ጌታ ኢየሱስን የገረፉበትን ያሰቃዩበትን ዕቃዎች ሁሉ ከመስቀሉ ጋር አገኙ። ይህ ክቡር መስቀልም በመጋቢት ወር በ10ኛው ቀን ወጣ። ከእርሱ ጋር እነዚህ ሁለቱ መስቀሎች ወጡ። አንዱ የቀኙ ወንበዴ የተሰቀለበት፣ ሁለተኛው የግራው ወንበዴ የተሰቀለበት ነው። ሶስተኛውም ክብር ምስጋና ይድረሰውና ጌታችን ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ነው። ለስም አጠራሩ ክብር ምስጋና ይግባውና የጌታ ኢየሱስ ክርስቶስ መስቀል ከሶስቱ የትኛው እንደሆነ ሊያውቁ በወደዱ ጊዜ ልዕልናውን፣ ክብሩን፣ ድንቅ ተአምራቶችን የሚመለከቱ ዘንድ መጀመሪያ አንድ መስቀል ወስደው በድውይ ላይ አኖሩ፣ አልተፈወሰም። ሁለተኛም ሌላ መስቀል ወስደው በድውይ ላይ አኖሩ፣ አልተፈወሰም። ሶስተኛውን መስቀል ወስደው በድውዩ ላይ አኖሩ፣ ፈጥኖም ተፈወሰ። ዳግመኛም በሞተ ሰው ላይ አኖሩት፣ የሞተ ሰውም ፈጥኖ ተነሳ። ለስም አጠራሩ ስግደት ልዕልና ይግባውና የጌታ ክርስቶስ መስቀል ክብሩ ልዕልናው የተለየ ነውና ተአምራቱም ብዙ ነው። የሰው ፍጥረት ሁሉ ለማዳን ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል በዚህ ምልክት ለይተው አወቁት። የጌታ የኢየሱስ ክርስቶስ መስቀል ተገኝቶ በወጣና በተገለጸ ጊዜ ታላቅና ድንቅ እጹብ እጹብ የሚባል ነገር በሰማይና በምድር ተደረገ። ሰማይ ተናውጿል፣ ተራሮች፣ ኮረብታዎች፣ የዱር እንጨቶች ሁሉ ደስ ብሏቸዋልና። ነገር ግን ፀሐይና ጨረቃ ከሰማይ ጠፈር አልተነቃነቁም፣ ከዋክብትም ከቦታቸው አልተናወጹም። ፀሐይ ሳትገባ መዓልቱና ሌሊቱ ተለይቶ ሳይታወቅ 7 ቀን ብርሃን ሆነ፣ ምድርም ነጭ ሆነች። መላእክት በሰማያት ሰዎችም በምድር ላይ ታላቅ በዓልን አደረጉ። ፈጽሞ ደስ እያላቸው በአንድ ቃል በኅብረት በሰማያት ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም እያሉ ፈጽመው አመሰገኑ። የከበረ ዕፀ መስቀል ከጥልቅ ጉድጓድ ከተቀበረ በ300 ዓመት ተገኝቶ ስለ መውጣቱና ስለ መገለጹ ከመጋቢት 10 ቀን እስከ መስከረም 17 ቀን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ቀኑና ሌሊቱ ተለይቶ ሳይታወቅ ዓለም ብርሃን ሆነች። በጌታ ክርስቶስ በመስቀሉ ብርሃን ነጸብራቅ ከምድር ላይ ጨለማ ተወገደ። ይህንንም አይተው መላልሰው በደስታ አመሰገኑ። ሕዝቡም ወደ ንግሥት እሌኒ በአካለ ነፍስ በስጋ ሕይወትም የመጡ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ባህታውያን ሁሉም ይህንን ድንቅ የሆነ ተአምር በተመለከቱና ባዩ ጊዜ በታላቅ ድምፅ ከንግሥት እሌኒ ጋር በመዘመር ሲያመሰግኑ ብርሃን ብርሃን የጌታ የኢየሱስ ክርስቶስ የመስቀሉ ብርሃን ወጣልን አሉ። የጌታ ኢየሱስ ክርስቶስ ተገኝቶ ተገልጾልናልና እያሉ መላልሰው ዘመሩ፣ አመሰገኑ። በእግዚአብሔርም ጥበብ የጩኸታቸው ድምፅ ከኢየሩሳሌም እስከ ግብጽና ምስር በሁሉም ዓለም ተሰማ። የክብር መስቀልም የብርሃኑ ነጸብራቅ እስከ ሰባተኛው ሰማይ ደረሰ። የጌታ ኢየሱስ ክርስቶስ የመስቀሉን የብርሃን ነጸብራቅ በሰማይም ሆነ በምድር ከሰውና ከመላእክት ወገን ያየው የለም። ያን ጊዜም እኒያ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉም ባህታውያን ከንግሥት እሌኒ ጋር እንዲህ እያሉ በሙሴ ምስጋና አመሰገኑ። ምስጉን የተመሰገነ እግዚአብሔርን እናመሰግነዋለን። እጆቹና እግሮቹ በዕፀ መስቀል ላይ የዘረጋ እግዚአብሔርን እናመሰግነዋለን። ሰማይን በከዋክብት ሸልሞ አስጊጦ ፀሐይና ጨረቃን ያበራ እግዚአብሔርን እናመሰግነዋለን። ምድርን በባህር ጀርባ ላይ የዘረጋ እግዚአብሔርን እናመሰግነዋለን። ተሰውሮ የነበረ የከበረ መስቀልን የገለጠልን እግዚአብሔርን እናመሰግነዋለን። ለአይሁድ ሕዝብ መዘባበቻና መሳለቂያ ለክፋታቸው መመኪያ ያላደረገን እግዚአብሔርን እናመሰግነዋለን። ዳግመኛም እንዲህ አሉ። መስቀል ኃይላችን ነው። መስቀል ጽናታችን ነው። መስቀል መዳኛችን ነው። መስቀል ሕይወታችን ነው። መስቀል ተስፋችን ነው። መስቀል የነፍሳችን መዳኛ ነው። በመስቀሉም ኃይል ድነናል። የመስቀሉም ኃይል ቤዛችን ኃይላችን ሆነን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የንግሥት የቅድስት እሌኒን የሃይማኖቷን ጽናት ፍጹም ድካሟን የነቢያትን፣ የሐዋርያትን፣ የጻድቃን፣ የሰማዕታትን፣ የባሕታውያንንም ሁሉ በእርሱ ደም የከበረ መስቀሉን ስለ መውደዳቸው መሰባሰባቸውን ፈጽሞ ባየ ጊዜ ንግሥት እሌኒ ወዳለችበት ዕፀ መስቀሉም ወደተገኘበትና ወዳለበት ከቅዱሳን መላእክቶቹ ጋር ሰረገላዎቹ ከሆኑ ከኪሩቤል ከሱራፌል ጋር ወደ እርሳቸው መጣ። እልፍ መላእክት በፊቱ፣ እልፍ መላእክት በኋላው፣ እልፍ መላእክት በቀኙ፣ እልፍ መላእክት በግራው፣ እልፍ ብርሃናት በፊቱ፣ እልፍ ብርሃናት በኋላው፣ እልፍ ብርሃናት በቀኙ፣ እልፍ ብርሃናት በግራው፣ የብዙ ብዙ መላእክት በመንበሩ ዙሪያ እንደ አጥር ከበው በመቆም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሆኖ በክብር ወደ እርሳቸው ደረሰ። እነዚያም አባቶቻችን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉም ባህታውያን ከንግሥት እሌኒ ጋራ የክብር ባለቤት ጌታችን ኢየሱስ ክርስቶስን ባዩት ጊዜ በግንባራቸው ፍግም ብለው በምድር ላይ ወደቁ። ከመለኮቱ ግርማ የተነሳ ደንግጠው ታላቅ ፍርሃትን ፈርተዋልና ስለ ፈሩ እንደ ሻሽ ተነጠፉ፣ እንደ ቅጠልም ረገፉ። ከዚያም በኋላ በዚያን ጊዜ ጌታችን በከበሩ እጆቹ አንስቶ በእግሮቻቸው አቆማቸው፣ ፍርሃትንም ከላያቸው አስወገደላቸው። በመካከላቸውም ቆሞ በመስቀል ምልክት በግልጽ ባረካቸው። እንዲህም ሲል ተናገራቸው። እናንተ የምትወዱኝ የምወዳችሁ ከምትወደኝ ከምወዳት ከቅድስት እሌኒ ጋራ ምእመናኖቼ ሆይ ሰላም፣ ፍቅር፣ አንድነት ይሁንላችሁ። ላጠፋችሁ ወደ እናንተ የመጣሁ አይደለም፣ ከመከራ ከጠላታችሁ ሰይጣን ከወጥመዱ ላድናችሁ መጣሁ እንጂ። ስለዚህ አትፍሩ፣ አትደንግጡ። በከበረ ደሜ የተቀደሰውን የዕፀ መስቀሌን የብርሃን አክሊል እነሆ ሰጣችኋለሁ፣ የዘላለም ሕይወትንም አወርሳችኋለሁ አላቸው። ዳግመኛም እንዲህ አላቸው፣ ነገር ግን በደሜ የከበረ ዕፀ መስቀሌን ስለ አገኛችሁ በሰማያት ዋጋችሁ ብዙ ነውና ፈጽሞ ደስ ይበላችሁ። ክብሩ ተድላ ደስታው የማያልቅ የመንግስትን የብርሃን ማደሪያዎችንም ሁለመናዋ በመንፈስ ቅዱስ ግርማ የተጋረደች ከፀሐይ ብርሃንም ሰባት እጅ የምታበራ ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን እሰጣችኋለሁና ፈጽሞ ደስ ይበላችሁ። ብርሃኗም የሚመስለው የለም። የውስጧንም ስራ ከሰማያዊው አባቴ እና ሕይወት ከሆነ መንፈስ ቅዱስ በቀር ሰውም ቢሆን የሰማይ መላእክትም ቢሆኑ የሚያውቀው የለም። አሁንም መድኃኒታችሁ ተስፋችሁ አክሊላችሁ ዕፀ መስቀሌን በከበረ ደሜ የከበረውን ከእኔ ተቀበሉ። ክፉ ጠላት ዲያብሎስ ተተንኮሉ የሚያመጣውን ጦር ሁሉ መቋቋምና መቃወም በምትችሉ ገንዘብ የዕፀ መስቀሌን ቃል ኪዳን ከእኔ ተቀበሉ አላቸው። መታሰቢያዬን የከበረ መስቀሌንም መታሰቢያ ለሚያደርግ ሰው ሁሉ ስሜንም በደሜ የከበረ የመስቀሌን ስም የሚጠራ እርሱን እምረዋለሁ። አባቶቹና እናቶቹን ልጆቹን የልጅ ልጆቹን እስከ ዘሩ ፍጻሜ እምረዋለሁ። በዕፀ መስቀሌ ቤተ ክርስቲያን ውስጥ የለመነ የጸለየ የተማለለ እኔ እርሱን እምረዋለሁ። አባቶቹና እናቶቹን ዳግመኛም ልጆቹና የልጅ ልጆቹን እስከ ዘሩ ፍጻሜ ድረስ እምረዋለሁ። ባሕረ እሳትንም አሻግረዋለሁ። ወደ ተከፈተ ገነት ወደ ተነጠፈ ዕረፍትም አስገባዋለሁ። መላእክትስ እንኳን ተድላ ደስታውን ወደማያውቁት ወደ መንግስተ ሰማያት አዳራሽ ያለ ምርመራና ያለ ክርክር በግልጽ አልፎ ይገባል። የሚቃወመው የሚሟገተው ምንም የለም። ወደ ብርሃን መኖሪያ አስገባዋለሁ። የብርሃን ልብስንም አለብሰዋለሁ። የብርሃን አክሊልንም አቀዳጀዋለሁ። የብርሃን ማርዳን በአንገቱ ላይ አስርለታለሁ። በአብርሃም በይስሐቅ በያዕቆብ አጠገብ አስቀምጠዋለሁ። ቁጥሩም ከቅዱሳን መላእክት ማህበር አንድነት ውስጥ ይሆናል። በእኔ ስም በከበረ ደሜ በተቀደሰ መስቀሌም ስም ቤተ ክርስቲያን ላነጸ ላሳነጸ ለእርሱ በሰማያት የብርሃን ቤት አንጽለታለሁ። ክብርን ባለሟልነትን፣ ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን ፍጹም ጸጋን እሰጠዋለሁ። እርሱን ከቤተሰቦቹ ጋር እምረዋለሁ። እስከ ዘሩ ፍጻሜ ቁጥሩ ከሚካኤል ከገብርኤል ሰራዊት ጋር ይሆናል። በከበረ ደሜ ለከበረ መስቀሌ ከሩቅም ቢሆን ወይንም ከቅርብም ቢሆን ወደ ቤተ ክርስቲያኑ ተጉዞ የመጣውን ወደ መቃብሬ ወደ ኢየሩሳሌም እንደተጓዘ እኔ አደርግለታለሁኝ። በሰማያት ያለ የጌትነቴን ዙፋን አሳልመዋለሁ። እርሱን እምረዋለሁ። አባቶቹ እናቶቹን፣ ልጆቹንም እስከ ዘሩ ፍጻሜ የልጅ ልጆቹን እምራለሁ። በከበረ ደሜ ለከበረ መስቀሌ ከሩቅም ወይም ከቅርብ ወደ ቤተ ክርስቲያኑ ተጉዞ የመጣውን ወደ መቃብሬ ኢየሩሳሌም እንደተጓዘ እኔ ያደርግለታለሁ። በሰማያት ያለውንም የጌትነቴን ዙፋን አሳልመዋለሁ። እርሱን እምረዋለሁ። አባቶቹን፣ እናቶቹን፣ ልጆቹን እስከ ዘሩ ፍጻሜ የልጅ ልጆቹን እምረዋለሁ። እሺ፣ ራሱ ገድሉ ስለደገመው ነው፣ ይቅርታ፣ ገድሉም ላይ ተደግሟልና። እሺ፣ በሽተኛን የጎበኘ ስለ እኔና በከበረ ደሜ ስለ ከበረ መስቀሌ የሚተክዘውን ደስ ያሰኘውን ያዘነውን ያጽናናውን እኔ በሰማያዊ አባቴ ሕይወት በሆነ በመንፈስ ቅዱስ ፊት ከሐዘኑ አጽናንቼ ደስ አሰኘዋለሁ። ከወላጆቹም ከልጆቹና ከልጅ ልጆቹ ጋር እስከ ዘሩ ፍጻሜ እምረዋለሁ። ያለ ምርመራና ያለ ክርክር ወደ መንግስተ ሰማያት አዳራሽ አልፎ ይግባ። ቁጥሩም ከመላእክት ከሱራፌል ከኪሩቤል ጋር ይሆናል። በእኔ ስምና በከበረ ደሜ በተቀደሰ መስቀሌ ስም የተራቆተውን ያለበሰ በሰው እጅ ያልተፈተለና ያልተሰራ መልኩ አይነቱ እጹብ ድንቅ የሆነ የብርሃን ልብስ በግልጽ አለብሰዋለሁ። ያለ ምርመራና ያለ ክርክር አልፎ ወደ መንግስተ ሰማያት አዳራሽ ይግባ። ከአባቶቹና ከእናቶቹ ጋራ ከልጆቹና ከልጅ ልጆቹ ጋራ እስከ ዘሩ ፍጻሜ እምረዋለሁ። ቁጥሩም ከሰባቱ ሊቃነ መላእክት ጋራ ከሁሉም መላእክት አንድነት ማህበር እልፍ አላፍ የብዙ ብዙ ከሚሆኑ ቅዱስ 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 አሸናፊ አሸናፊ እግዚአብሔር የጌትነት ምስጋና በሰማይና በምድር የመላ ነው እያሉ በቀን በሌሊት ያለማቋረጥ እግዚአብሔርን ከሚያመሰግኑትና ከሚያገለግሉት መላእክት ጋር ይሆናል። ስለ ስሜና ስለ ከበረ ዕፀ መስቀሌ የተራበውን ያበላ የተጠማውን ያጠጣ እኔ የሕይወት እንጀራን አበላዋለሁ። ከኤዶም ገነት የፈሰሰውን የድህነት ጽዋንም አጠጣዋለሁ። ያለ ምርመራና ያለ ክርክር ወደ መንግስተ ሰማያት አስገባዋለሁ። በደብረ ጽዮን በሚደረገው የ1000 ዓመት ምሳ እንዲመገብ በዚያ አስቀምጠዋለሁ። ቁጥሩም የጌትነቴን መንበር በሰማያት ከሚያጥኑ ከ24ቱ ካህናቶች ጋር ይሆናል። ስለ እኔና ስለ ከበረ ዕፀ መስቀሌ ለድሆችና ለምስኪኖች ስለ ራራ እኔ እጅግ ወድጄዋለሁና መርጬዋለሁ። በመስቀሌ በዓል በየወሩ ሁሉ ይልቁንም በመጋቢት ወር በ10፣ በመስከረም ወር በ17 ቀን፣ በ21 እንደዚሁ በዚሁ ወር ወደ ደብረ ከርቤ መስቀሌ የሚገባበት ስለሆነ በእነዚህ ዕለታት እግሮቹን በሽብሸባ እጆቹን በጭብጨባ ላይ በማድረግ በጸናጽል በከበሮ የሚያመሰግነውን ከጣዕሙ ብዛት አጥንትን የሚያለመልም የመላእክትን የሕፃናትንም ምስጋና አሰማዋለሁ። ከአባቶቹ ከእናቶቹና ከልጅ ልጆቹ ጋር እስከ ዘሩ ፍጻሜ እምረዋለሁ። ይህንን መጽሐፍ የጻፈ ወይንም ያጻፈ ያነበበውን የተረጎመውን ቃሉንም በእዝነ መንፈስ በማያወላውል ልቦና የሰማውን ያስተዋለውን የዚህንም መጽሐፍ ገበታዎቹን የሳመውን በተጸለየበትም በውሃው የተጠመቀውን እኔ በሕይወት መጽሐፍ በአምደ ወርቅ ላይ በወርቀ ቀለም ስሙን እጽፈዋለሁ። ከተመረጡ ባለሟሎችም ጋራ በቀኝ አቆመዋለሁ። አባቴም ከባረካቸው ጋራ የምመሰገንበት መንግስተ ሰማያትን አወርሰዋለሁ። ከአባቶቹና ከእናቶቹ ጋራ ከልጅ ልጆቹ ጋራ እስከ ዘሩ ፍጻሜ እምረዋለሁ። በከበረ ደሜ የከበረ ዕፀ መስቀሌ ቤተ ክርስቲያኑ በታነጸበትና ስሙ በተጠራበት መታሰቢያውን በተደረገበት ይህ መጽሐፍ በተተረጎመበት ከዚያ ቦታ እኔ አልለይም። እርኩሳን አጋንንት ዝልጉሳን መናፍስት እንዳይመጡ፣ እንዳይደርሱ፣ እንዳይቀርቡ እልፍ አእላፍ የብዙ ብዙ የሚሆኑ መላእክትን ጠባቂዎችና እረኞች አድርጌ በዚያ አኖራቸዋለሁ። ወይንም ስለ ስሜ በከበረ ደሜ ስለ ከበረ ዕፀ መስቀሌ እንግዳ የተቀበለውን ወደ እኔ በእንግድነት በሚመጣ ጊዜ እኔ እቀበለዋለሁ፣ በቤቴ ጥላ ውስጥም አሳድረዋለሁ። ያለ ምርመራና ያለ ክርክር ወደ መንግስተ ሰማያት አዳራሽ አልፎ ይግባ። በሰማያዊ አባቴ ሕይወት በሆነ በመንፈስ ቅዱስም ፊት ደስ አሰኘዋለሁ፣ የዘላለም ሕይወትንም እሰጠዋለሁ። ከአባቶቹ ከእናቶቹ ጋራ ከልጆቹ ጋራ እስከ ዘሩ ፍጻሜ እምረዋለሁ። ስለ ዕፀ መስቀሌና ስለ እኔ በፍጹም ደስታ በታላቅ በዓል የሚያደርገውን ሰው ሁሉ እኔ በሰማያዊ አባቴ ሕይወት በሆነ በመንፈስ ቅዱስ ፊት በሰማያውያን መላእክቶቼና በምድራውያን ጻድቃን ባለሟሎቼ ፊት ደስ አሰኘዋለሁ። ከገሃነመ ስቃይም አድነዋለሁ። ወደ ሰማያዊ የመንግስቴ አዳራሽም ለዘላለሙ አልፎ ይግባ። ወይም ዕጣንና ሰም፣ ዘይት፣ ንጹሕ ስንዴ፣ መባውን ሁሉ፣ ቀጫጭን ልብሶችንም ወይም ለከበረ መስቀል ቤተ ክርስቲያን ስራ ሳር እንጨትን የሰጠ እኔ ከቤተሰቡ ሁሉ ጋር እስከ ዘሩ ፍጻሜ እምረዋለሁ። በከበረ ደሜ በከበረ በዕፀ መስቀሌ ቤተ ክርስቲያን ውስጥ በየቀኑ በየወሩ በየዓመቱ ቅዱስ ሥጋዬን ክቡር ደሜን የተቀበለውን እኔ በኢየሩሳሌም ሰማያዊት አቆርበዋለሁ። መቁረብም ካልተቻለው ለዕፀ መስቀሌ ከተደረገው መታሰቢያ ከማዕዱ የወደቀውን ፍርፋሪ አንስቶ ይቅመስ። እኔ ቅዱስ ሥጋዬን ክቡር ደሜን ለመቀበል የሚያደርሰውን በጎ ስራ እንዲሰራ አደርገዋለሁ። እስከዚያውም ድረስ በቁርባን ፈንታ ይሆንለታል። ፍርፋሪም ካላገኘ አተላው ያለበትን እንስራ በምላሱ ይላስ። በልቡ ካመነና ካልተጠራጠረ በቁርባን ፈንታ ይሆንለታል። ለድሆችና ለምስኪኖች ለሚመጸውት ለመስቀልም ቤተ ክርስቲያን አንድ ገንዘብ ለሚሰጥ ሰው ሁሉ ሁለት እጅ ትርፍ ከእኔ ዘንድ ያገኛል። በጎ ዋጋንም እሰጠዋለሁ። ስለ ዕፀ መስቀሌ ሶስት ገንዘብ ለቤተ ክርስቲያን ወይንም ለድሆችና ለምስኪኖች የሰጠውን በአጸፌታ ትርፉን ከእኔ ዘንድ ስድስት ያገኛል። ለቤተ ክርስቲያን ወይንም ለድሆችና ለምስኪኖች ስድስት የሰጠ ትርፉ 12 ከእኔ ዘንድ ያገኛል። ስለ እኔና ስለ መስቀሌ ለቤተ ክርስቲያን ወይንም ለድሆች ለምስኪኖች 12 ገንዘብ የሰጠ የእጥፍ እጥፍ ትርፍ ከእኔ ዘንድ ያገኛል። ስለ እኔና ስለ ከበረ ደሜ በከበረ ደሜ ስለ ከበረ ስለ ቅዱስ መስቀሌ ለቤተ ክርስቲያን ወይም ለድሆች ለምስኪኖች በ50 የሚቆጠሩ ገንዘቦችን የሰጠ የእጥፍ እጥፍ ትርፍን እልፍ ተብሎ የሚቆጠር ከእኔ ዘንድ ያገኛል። ከመስዋዕትና ከቁርባን ምጽዋትን እመርጣለሁ የሚል ጽሑፍ በወንጌል ስላለ ለድሆች ለምስኪኖች የሚራራውን እኔ ስለመረጥኩትና ስለወደድኩት ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን በጎ ዋጋ ሰጠዋለሁ። ሰማያዊት በሆነች የመመስገኛዬ ደብርም አወርሰዋለሁ። በዕለተ አርብ የተቀበልኳቸውን መከራዎችንና ስቃዮችን፣ የግንግሪት መታሰሬን፣ በምድር ላይ መውደቄን፣ በገመድ መመታቴን፣ በገመድ መጎተቴን፣ በአይሁድ እግር መረገጤን፣ ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ መገፋቴን እያሰበና እያስታወሰ የጉንጮቼ መጸፋት፣ ራሴን በሽመል መመታቴን፣ የእሾህ አክሊልን በራሴ ላይ መቀዳጀቴን፣ እየወደቅኩና እየተነሳው መስቀሌን መሸከሜን፣ በአምስት ችንካሮችም መቸንከሬን፣ በዕፀ መስቀል ላይ መሰቀሌን፣ ሐሞትና ከርቤ መጠጣቴን፣ መሞቴን፣ ወደ ሐዲስ መቃብር በመውረዴን፣ በሶስተኛውም ቀን ከሙታን ተለይቼ መነሳቴን ያሰበና ያስታወሰ እነዚህንም መከራዎችን አስቦ መታሰቢያዬንና የዕፀ መስቀሌን መታሰቢያ ያደረገውን ዳግመኛ እነዚህን መከራዎችን ሁሉ አስቦ አባቱንና እናቱን፣ ሚስቱን፣ ልጆቹን፣ ቤቱን፣ ንብረቱን፣ እርሻውን ለተወ እነዚህንም መከራዎችን ስቃዮችን አስቦ ስለ መስቀሌና ስለ ስሜ ገንዘቡን ለቤተ ክርስቲያን ለድሆች የሰጠውን እነዚህንም መከራዎችን አስቦ በተቀደሰ ዕፀ መስቀሌ ቤተ ክርስቲያን ውስጥ ለጸለየና ለጾመ ለተሳለመም እነዚህን መከራዎችን አስቦ ከዓይኖቹ እንባን ያፈሰሰ በልቡም ላዘነ ለተከዘ እኔ ክብርን ባለሟልነትን ታላቅ ልዕልናን ፍጹም ጸጋን በባሕረ አሸዋና በሰማይ ከዋክብት ብዛት መጠን እሰጠዋለሁ። ባሕረ እሳትን ይሻገርበት ዘንድ የእሳት ክንፎች ያሉት እሳታዊ ፈረስን እሰጠዋለሁ። በዚያም ፈረስ በጠጉሩ ልክ ብዙ የሆኑ የኃጥአንን ነፍስ የእሳትን ባህር ያሻግር ዘንድ ይህንንም ቃል ኪዳን ሰምቶ በልቡ ጥርጥር ለሚያኖርና ለሚያቃልል ሰው ሁሉ ወደ እኔ በሚመጣ ጊዜ እኔ አልቀበለውም። ከተመረጡ ባሮቼ ለይቼ እኔን ሰማያዊ አባቴን ሕይወት የሆነ መንፈስ ቅዱስን ከሚክዱ ጋር ደምረዋለሁ። እድል ፈንታውንም ከሰቀሉኝ ጠላቶቼ አይሁድ ጋር አደርገዋለሁ፣ በግራዬም አቆመዋለሁ። ይህንንም ቃል ኪዳን በንጽህና በቆራጥ ልብ ቆሞ ሰምቶ ለተቀበለው ሰው ሁሉ የ80 ዓመት ኃጢአቱን ይቅር ብዬ ከውሃና ከመንፈስ ቅዱስ እንደተወለደ እንደ 40 ቀን ሕፃን አደርገዋለሁ። እስከ ዘሩም ፍጻሜ ምረዋለሁ። ወይም ቆሞ መስማት ላልተቻለውና ተቀምጦ ይህንን የቃል ኪዳን መጽሐፍ ቢሰማ የ40 ዓመት ኃጢአቱን እተውለታለሁ። ይህንንም ቃል ኪዳን እና የዚህን የመጽሐፍ ቃል ያቃለለ እኔንም በመንግስቴ በጌትነቴ መንግስት አልቀበለውም። እንደ ምስክሬ ጊዮርጊስ ቢጋደል፣ እንደ ወዳጄ ገብረ መንፈስ ቅዱስ ከእህል ከውሃ ተከልክሎ ቢጋደል መመስገኛዬን ደብር መንግስተ ሰማያትን አያያትም፣ ኃጢአቱንም በደሉንም አይሰረይለትም። እድል ፈንታውም እኔን ከሰቀሉኝ አይሁድ ጋር ይሆናል። ንግሥት እሌኒም በሰማች ጊዜ፣ ይህንን ቃል ኪዳን በሰማች ጊዜ ሁሉም ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ባህታውያን፣ ገዳማውያን ሁሉ የምሕረት የቸርነት ባለቤት ከሆነ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ አፍ ይህንን ቃል ኪዳንና ይህንን ፍጹም ጸጋ በሰሙ ጊዜ በምድር ላይ ወድቀው ሰገዱለት። እንዲህም እያሉ አመሰገኑት። በቅዱስ መስቀልህ ያዳንከን ለአንተ ምስጋና ይሁን። ታድነን ቤዛም ትሆነን ዘንድ አንተን ለላከ አባትህ ምስጋና ይገባል። የተባረከ መስቀልህንም ለገለጠልን መንፈስ ቅዱስም ምስጋና ይሁን አሉ። ጌታችን ኢየሱስ ክርስቶስም ይህን ቃል ኪዳን ከሰጣቸው በኋላ ከእሳቸው ዘንድ በታላቅ ምስጋና በክብር ወደ ሰማያት አረገ። እሺ፣ የተከበራችሁ ኦርቶዶክሳውያን፣ እሺ፣ እዚህ ላይ መጨረሻ አካባቢ ያለው የጌታችን ቃል ትንሽ ያስፈራል አይደለ? ነገር ግን ለቅዱስ ጳውሎስ እንዳለው እዚህ ድርሳኑ ላይ እንግዲህ ምንድን ነው የሚለው? ይህንን ቃል ኪዳን የዚህን መጽሐፍ ቃል ያቃለለ እኔንም በጌትነቴ መንግስት አልቀበለውም። እንደ ምስክሬ ጊዮርጊስ ቢጋደል፣ እንደ ወዳጄ ገብረ መንፈስ ቅዱስ ከእህል ከውሃ ተከልክሎ ቢጋደል መመስገኛዬን መንግስተ ሰማያትን አያያትም፣ ኃጢአቱንም በደሉንም አይሰረይለትም። እድል ፈንታው እኔን ከሰቀሉኝ ከአይሁድ ጋር ይሆናል ይላል። ቀደም ብዬ ደግሞ ሳነበው የሰምታችሁ ከሆነ በእምነት ሆኖ ይህንን ቃል ኪዳኑን ይህን ድርሳኑን ቆሞ የሰማ የ80 ዓመት ኃጢአቱን፣ ተቀምጦ የሰማ የ40 ዓመት ኃጢአቱን ገበታውን የተሳለመውን ሁሉ ይላል ቃል ኪዳኑን የመስቀሉና። እንደ እኔ ቢጤዎች መንገድ ላይ ትሰማላችሁ ሁሌ ባስር ስለ መስቀለ ክርስቶስ ይላሉ። የእኛ ቤተ ክርስቲያን ውስጥ ተመልከቱ፣ እንደው ሁሉ ነገር ስብከት ነው እና ይህን ቃል ኪዳን ስለሚያውቁ ነው እነዛም ነዳያን ስለ ቅዱስ መስቀሉ ስለ መስቀለ ክርስቶስ እያሉ የሚለምኑንና በእውነት ቃል ኪዳኑ እጅግ የከበረ ነው። ይህን ቃል ኪዳን ለንግስት እሌኒ ብቻ አይደለም። ንግስት እሌኒ እንግዲህ የመጋቢትን ብቻ ነው ያነበብኩት። ከዛ በፊት ያሉትን ብናየው ሙሉ ድርሳኑን ንግስት እሌኒ በጣም ብዙ ደክማለች፣ ብዙ ሱባኤ ይዛለች፣ ብዙ ከዛ በኋላ መልአኩን ልኮ እንደምታገኝበትን መንገድ ነው ሊቀ መላእክት ቅዱስ ገብርኤል የነገራት እና ከዛ በፊት እሷ ጋር መስቀሉን ፍለጋ አብረው በሕይወት ያሉ ቅዱሳን፣ ያረፉ ቅዱሳን፣ ሰማዕታት፣ ነቢያት፣ ሐዋርያት ጭምር መጥተው መስቀሉን እኮ ካብረው ይሄ ቃል ኪዳን ሲሰጥ ለእነሱም ጭምር ነው አብሮ የተሰጣቸው የመስቀሉ ቃል ኪዳን ከንግስት እሌኒ ጋርና ላመኑት ገበታውንም እንኳን አምኖ ለተሳለመ ራሱን የቻለ ቃል ኪዳን አለ የቅዱስ መስቀሉ። ይህን ቃል ኪዳኑን የመስቀሉን ተቀምጦ ቆሞ የሰማ፣ ገበታውን የሳመ የሚል ቃል ኪዳን አለው። በተቃራኒው ደግሞ ይህን የሚጠራጠረው ብሎ ያስቀመጠው ቃል ትንሽ ያስደነግጣልና ይሄ ቅዱስ ጳውሎስ በመልእክቱ የገለጸው ነው፣ ሌላ አይደለም። ብዙዎች ለክርስቶስ መስቀል ጠላት ሆነው ይመላለሳሉ፣ እኔ ግን አልኳችሁ ብዙ ስለ እነርሱ ላለው ነገር እያለቀስኩ ላለው ነው እንደው የሚለው አይደል? ስለ እነርሱ እያለቀስኩም እናገራለሁ። እንግዲህ ይህን ቃል ኪዳን ስለሚያውቅ ነው ቅዱስ ጳውሎስ እያለቀስኩ እናገራለሁ ስለ እነርሱ። ብዙዎች ለክርስቶስ መስቀል ጠላት ሆነው ይመላለሳሉ፣ መጨረሻቸው ምንድን ነው አለ? ጥፋት ነው። ስለ እነርሱ እያለቀስኩ እናገራለሁ፣ መጨረሻቸው ጥፋት ነው ይላል። ሐዋርያው ምን እንዳስለቀሰው እንግዲህ ሚስጥሩን እሱና እግዚአብሔር ያውቁታል። ይሄም ያነበብኩላችሁ ድርሳን ያንን በተወሰነ መልኩ የሚያሳይ ነው ቃል ኪዳኑና በእውነት የቅዱስ መስቀሉ በረከት ይደርብን፣ ሞገስ ይሆነን፣ ከጠላት መጠበቂያ ይሆነን ዘንድ አምላካችን ፈቃዱ ይሁንልን።
ወደ ታላቁ አባታችን ወደ አቡነ ተከስተ ብርሃን ገድል እንሂድና ቀደም ብዬ እንዳልኳችሁ ገድሉን እንግዲህ ሙሉን ለማንበብ የተመቸ ሆኖ አላገኘሁትም። ስለዚህ ታሪካቸውን እኔ ባዘጋጀሁት መልኩ ያለውን ልንገራችሁ። አቡነ ተከስተ ብርሃን እንግዲህ በአንድ ጊዜ 9999 ሰዎችን በአንዲት ዕለት ሲያጠምቁ ከሰማይ ብርሃን ስለወረደላቸው ተከስተ ብርሃን ተብለው የተጠሩት በዚህ ምክንያት ነው። ዲማ ጊዮርጊስን የመሰረቱትና በአካባቢ የነበሩ ጣዖታትን ጨርሰው ያጠፉ ታላቅ ጻድቅ ሐዋርያም ጭምር ናቸው። መቋሚያቸው የጻድቁ መቋሚያ የሚሞተውንና የማይሞተውን ሰው ለይታ ትናገር ነበር በወቅቱ ይላል ገድላቸው። የጻድቁ የትውልድ ቦታቸው መንዝ ነው። እንግዲህ መልአኩ ቅዱስ ዑራኤል ጌታችን በተሰቀለ ጊዜ የፈሰሰ ደሙን በብርሃን ጽዋ ተቀብሎ በብርሃን መነሳነስ ዓለምን ሲረጭ አስቀድሞ መንዝ የምትባለውን ሀገር ከሁሉ በፊት ስለረጫት ደመ መለኮቱ እንደ አውድማ ስለለቀለቀው በዚህም ምክንያት መንዝ ተብላ እንደተጠራች አካባቢዋ በእውነት በዛ እጅግ የከበሩ ታላላቅ ገዳማት ያሉበት ቦታ ነው። በዚህ ቦታ እነ አቡነ ተክለ ሃይማኖት፣ እነ አቡነ ፊልጶስ፣ እነ አቡነ አኖሪዎስ፣ እነ ቅድስት ክርስቶስ ሰምራና ሌሎቹም በርካታ ታላላቅ ቅዱሳን ተወልደው አድገውባታል። እና አቡነ ተከስተ ብርሃንም በዚች ቅድስት ምድር ነው ተወልደው ያደጉት። የመጀመሪያ ስማቸው በኪሞስ ነው የሚባለው። ከመንዝ መንነው ወደ ደብረ ሊባኖስ በመምጣት በታላቅ ተጋድሎ ከኖሩ በኋላ በጽጋጃው መምህር በአቡነ አኖሪዎስ እጅ በአቡነ ተክለ ሃይማኖት ገዳም ነው የመነኮሱት። ጻድቁ እንግዲህ ከደብረ ሊባኖስ ወደ ጎጃም በሄዱ ጊዜ አቡነ ተክለ ሃይማኖት ይሰግዱበት አቡነ ተክለ ሃይማኖት ፊት ለፊታቸው አስቀምጠው ይሰግዱባት የነበረችውን የእመቤታችንን ስዕል አድኖ ወይንም ምስለ ፍቁር ወልዳ ይዘው ነው ከቦታ ቦታ ይንቀሳቀሱ የነበሩት ማለት ነው። አቡነ ተከስተ ብርሃን አቡነ ተክለ ሃይማኖት ይጸልዩባት የነበረች የእመቤታችንን ስነ ስዕል ምስለ ፍቁር ወልዳ እሱን ይዘው ነበረ የሚንቀሳቀሱት። ከዚያም ወደ ጎጃም ክፍለ ሀገር በ12ኛው ክፍለ ዘመን በንጉሥ አምደ ጽዮን ዘመነ መንግስት እንደመጡ ነው ገድላቸው የሚናገረው። መጥተው ወደ ጎጃም መጥተው በቢቸና አውራጃ ዲማ ጊዮርጊስ ተቀመጡ። አባታችን ወደ ጎጃም ከመጡ በኋላ ማረፋቸውንና ማረፊያቸው የሆነውን እና የጸሎት በዓታቸውን ያደረጉት ታላቁ ዲማ ጊዮርጊስን ነው ማለት ነው። ከዚያም አባታቸው አቡነ ፊልጶስ በሃይማኖት ምክንያት ወደ ትግራይ ሲሰደዱ እሳቸውም ተሰደው ብዙ ከቆዩ በኋላ መምህራቸው አቡነ ፊልጶስ ወደ ጎጃም ክፍለ ሀገር ሄደህ በዚያ አስተምር ስላሏቸው ከዚያ ተነስተው በግሸን አድርገው የአባይን ባህር በተአምራት ከፍለው ለሁለት በዚያ በተአምራት ተሻግረው ወደ ጎጃም ክፍለ ሀገር በመሄድ የከበረች ወንጌልን ለሕዝቡ አስተምረው በአንዲት ቀን 9999 ነፍሳትን ወይም ምእመናን አጥምቀው አምደ ብርሃን ከሰማይ ወርዶ ወይም ተተክሎ በወቅቱ እያበራ ታይቷል። በዚህ ምክንያት እንግዲህ በኪሞስ የሚባለው ስማቸው ተለውጦ ተከስተ ብርሃን ተብለዋል። ጻድቁ እንግዲህ ያጠምቁባት የነበረችው ወንዝ እሳት ዙሪያዋን ስለከበባት ነድ ሐጺረ ተብላ ዛሬም ድረስ ቦታዋ ትጠራለች ማለት ነው። ከዚህም በኋላ አቡነ ተከስተ ብርሃን ከዛ ቦታ ተነስተው ወደ ቢቸና አውራጃ እነማይ ወረዳ ውስጥ አንድ ጫካ አገኙ። በዚያም ውስጥ ትልቅ ዋሻ አግኝተው ታቦቱን በዚያ ዋሻ ውስጥ አስቀምጠው በአንድ ጫካ ኑረው ስሟንም ዲማ ማርያም አሏት። በዚያም ገድ ወንዝ በተባለው አካባቢ ሴቶችን መካን ታደርግ የነበረችና ሙላድ የተባለችውን ጋኔን በመቋሚያቸው አባረው አጥፍተዋታል። በዚህ አካባቢ ይህች ሙላድ የተባለችው ጋኔን ሴቶችን እንዳይወልዱ በማድረግ የምታመክን ነበረች። የአካባቢው ሰዎችም አስቀድመው ይሰግዱላትና ያመልኳት ነበረ። አባታችንም ተነስተው ወደ ገድ ወንዝ በመሄድ በዚያ ለሙላድ ይሰግዱላትና ያመልኳት የነበሩትን ብዙ ሕዝቦች አስተምረው ሙላድን በመቋሚያቸው አባረው ሰኔ 21 ቀን አገው ምድር እንጅባራ ድረስ አባረው በዛ እንዳጠፏት ያሳያል። ታሪካቸው ይህን ይናገራል ማለት ነው። አባታችን ተከስተ ብርሃን ወደ ተለያዩ አካባቢዎች በመዘዋወር በጠንቋዮችን ያመልኩ የነበሩ ብዙ ሰዎችን አስተምረው በማጥመቅ አብያተ ክርስቲያናትን እየሰሩላቸው ብዙ ሐዋርያዊ አገልግሎት የፈጸሙ ታላቅ አባት ናቸው። በአንዲት ዋሻ ውስጥ ገብተው በተጋድሎ ኖረዋል። ወይም ሐዋርያዊ አገልግሎታቸውን ከፈጸሙ በኋላ እንግዲህ በዚህ ወቅት የኢትዮጵያው ንጉሥ አምደ ጽዮን የአባቱን ቅምጥ ወይንም ደግሞ እንጀራ እናቱን ስላገባ ይህም በክፉዎች ምክር ነው፣ መንግስት ይጸናልሃል ብለው ነው ክፉዎች መክረው ያጋቧቸው እንዲህ እንዲያደርጉ ያደረጓቸውና በዚህ ምክንያት ታላላቆቹ ቅዱሳን አባቶቻችን እነ አቡነ ፊልጶስ፣ እነ አቡነ አኖሬዎስ፣ እነ አቡነ በጸሎተ ሚካኤል እና ሌሎቹም ታላላቅ አባቶቻችን ከየገዳማቸው ሄደው ንጉሱን ስለገሰጹት በንጉሱ እጅ ሰማዕትነትን ከተቀበሉ በኋላ በስደት ሲሰቃዩ ኖረው ግማሾቹን በሰማዕትነት አልፈው በዚህ መንገድ በወቅቱ ብዙ ሰማዕትነት ብዙ ዋጋ ሲከፈል አቡነ ተከስተ ብርሃንም ከአባቶቻችን ጋር አብረው ስለ ሃይማኖታቸው ሰማዕትነትን ተቀብለዋል፣ ተሰደዋል። ይህም በእያንዳንዳቸው የቅዱሳኑ ገድል ተጽፎ ይገኛል። አቡነ ፊልጶስ እንግዲህ በንጉሥ አምደ ጽዮን ዘመነ መንግስት ስጋቸው አልቆ አጥንታቸው እስኪቀር ድረስ ተገርፈዋል። ደማቸው እንደ ውሃ ፈሷል። ደማቸውን በተአምራት እንደ እሳት ሆኖ ገራፊዎቻቸውን ያሳድድ እንደነበረ ነው በገድላቸው ላይ የተጻፈው። ንጉሥ አምደ ጽዮንም በክፉ ጠንቋዮች ምክር ተታሎ እንግዲህ ያልወለደችን አባት ሚስት ብታገባ መንግስት ትጸናለች ብለው መክረውት የእንጀራ እናቱን ስላገባ ይህንን የሰሙት ቅዱሳን አባቶቻችን እንግዲህ እነ አቡነ ተከስተ ብርሃን በሙሉ ሌሎችም ቅዱሳን በንጉሱ እጅ በስደትም እየተዳረጉ እና አቡነ ቀውስጦስ ደግሞ በጦርም እየተወጉ በሰማዕትነት ያረፉበት ክስተት ነው ማለት ነው። እንግዲህ አቡነ ተከስተ ብርሃንም ይህን ሰማዕትነት ከተቀበሉ በኋላ ስለ ቀናች ሃይማኖታቸው ብለው ሰማዕትነትን ከተቀበሉ በኋላ በዲማ ባለችው ዋሻ ከንዋያተ ቅድሳታቸው ጋር ታቦተ ማርያምን አኑረው ከቅዱሳን አባቶቻችን ጋር አብረው ተሰደው ነው ሰማዕትነት የተቀበሉት። ከአንድ ዋሻ ወደ አንድ ዋሻ ከዱር ወደ ዱር ሲሰደዱም እንደኖሩ በኋላም በቤጌ ምድር ደብረ ግሸና ከምትባለው ገዳም ሆነው የስደት ዘመን ካለፈ ወይም ንጉሱ እስከሞተበት ጊዜ ድረስ በዛ ተቀምጠው በዚያ ቦታ ላይ በሊቀ መላእክት በቅዱስ ሚካኤል ስም ቤተ ክርስቲያን ሰርተው የአካባቢውን ሰው አስተምረው በሕገ ወንጌል እንዲኖሩ አድርገው በእምነት አጽንተዋቸዋል። ከዚህ በኋላ ሳርካ ወደምትባለው ሀገር ሄደው በዚያም የከበረች ወንጌልን ሰብከው ሌሎችም እንደ አዴት፣ አመዳሚት፣ ወሰናምባ ወደሚባሉ ቦታዎችም ሄደው ወንጌልን ሰብከው ድውያንን ፈውሰው በተአምራት ብዙዎችንም አሳምነው እንዳጠመቁ ነው ገድላቸው የሚናገረው። የዳሞትና የጎጃም አድባራት ሁሉ እምነት የሀገሮች ሁሉ ርስት ወደምትሆነው ወደ ተቀደሰችው ምድር ወደ ዲማ ገዳም ተመልሰው ዲማን እንግዲህ ዘላለማዊ ማረፊያቸው አድርገዋታል። በእርሷም ስርዓተ ምንኩስና ጀምረው ብዙ በቆብና በአስኬማ በጣም ብዙ መነኮሳትንና መነኮሳያትን አፍርተዋል ወይም በቆብ ወልደዋል። ከስደታቸው በኋላ 15 ዓመት በገዳማቸው ላይ በዲማ ማለት ነው በታላቅ ተጋድሎ ኖረው ነው ያረፉት። ወደ ተለያዩ አካባቢዎችን በመዘዋወር ወንጌልን በመስበክ ምእመናንን በማጥመቅ የተጠመቁትንም በሃይማኖት በማጽናት አብያተ ክርስቲያናትን በመትከል ጣዖታትን ያመልኩ የነበሩትን አሳምነው ክርስቶስን ወደ ማመን በማምጣት ብዙ ሐዋርያዊ አገልግሎት ከፈጸሙ በኋላ ተመልሰው ወደ ዲማ ሲመጡ አባይን ተሻግረው ጉታ ሲደርሱ ከዚህ ናዳ ማርያም አርፈው እንደሄዱ ገድላቸው ይናገራል። ከዚያም ተነስተው ወደ ዲማ ሄደው ዲማ ማርያምን ተክለዋል። በዚያም የወንዶችና የሴቶችን ገዳም አቋቁመው በተጋድሎ ብዙ ከቆዩ በኋላ መጋቢት 10 ቀን በዛሬው ዕለት ታላቅ ቃል ኪዳን ተቀብለው አርፈው እሳቸው ባቋቋሙት በዲማ ማርያም የከበረ አጽማቸው በክብር ተቀምጧል። ቃል ኪዳናቸውም እስከ 22 ትውልድ ድረስ ነው። የአቡነ ተከስተ ብርሃን አስደናቂ ታላላቅ ተአምራትንም በማድረግ ይታወቃሉ። እንግዲህ ከዚህ ውስጥ ከተአምራታቸው ውስጥ አንዱ በገድላቸው ላይ የተጻፈው አንዱ በገበሬ ማለት እንግዲህ በጥንቱ በሀገራችን ባህል ማለት ነው። አንዲት የሀገረ ገዢው ልጅ በጽኑ ሕማም ተይዛ መላ አካሏን እጅና እግሯን ትታመማለች። በእባብ መርዝም ተመርዛ የሆድ እቃዋ ሁሉ ወጥቶ ነበረ። በጣም አስከፊ ነው በእውነት። የሆድ እቃዋ ሁሉ ወጥቶ በእባብ መርዝ ነው የተመረዘችው። የሆድ እቃዋ ሁሉ ወጥቶ ነበረ ይላል። ከዚህም በኋላ አቡነ ተከስተ ብርሃን በሃይማኖታቸው ምክንያት ሰማዕትነት የተቀበሉበትና የተገረፉበትን የሰውነታቸውን እጣቢ ይህንን ወስደህ በጌታችን በኢየሱስ ክርስቶስ ስም ፈውስ ይሁንሽ ብለህ ልጅህን ይህንን ሰውነቷን ቀባት ብለው ለሀገረ ገዢው አባቷ ሰጡት። እንግዲህ ሀገረ ገዢውም ልጄን ፈውሱልኝ ብሎ ደርሳቸው ከሄደ በኋላ እሳቸውም ያንን በሰማዕትነት የተቀበሉበትን ወይም የተገረፉበትን የሰውነታቸውን እጣቢ ነው ውሃውን በዚህ ሰውነቷን ፈውስ ይሁንሽ ብለህ ለልጅህን ስጣት ብለው ለሀገረ ገዢው ሰጡት። ሀገረ ገዢውም ወስዶ በእምነት በፍጹም ልቦናው አምኖ በጽኑ በታመመችው ልጁ ላይ ከራስ ጸጉሯ ጀምሮ እስከ እግር ጥፍሯ ድረስ መላ ሰውነቷን አቡነ ተከስተ ብርሃን ሰማዕትነት በተቀበሉበት የደማቸው እጣቢ ሰውነቷን ሲቀባት ወዲያው ተፈውሳለች። እባቡም ከውስጧ ወዲያው ወጥቶላታል። እንግዲህ ህዝቡ ቤተሰቦቿም ይህንን እስቲ እንደ ቀድሞ በሰላም በእግርሽ ተራመጂ ብለው ሲፈትኗት እሷም ፈጥና ተነስታ በእግሯ ተራመደች። እባቡም ከሰውነቷ ውስጥ ወጥቶላታል። ምግብም በሰላም በላች። ሀገረ ገዡም ልጁን አቡነ ተከስተ ብርሃን በጸሎታቸው ስላዳኑለት እጅግ ደስ ብሎት እግዚአብሔርን አመሰገነ ይላል። ገድላቸው ላይ የተጻፉ ብዙ ተአምራት አሉ። ሰዓቱ ግን ከአንድ ሰዓት በላይ ከሆነብኝ እንትኑ ያስቸግረኛል። ይሄ ዩቲዩብ ላይ የምጭንበት ሶፍትዌሩ ያስቸግረኛል እና ለዛሬ በዚሁ ይብቃን። የአባታችን የአቡነ ተከስተ ብርሃን ረድኤት በረከታቸው ምልጃቸው ከሀገራችን ከኢትዮጵያ ከሁላችን የጥምቀት ልጆች ከሆነን ከሕዝበ ክርስቲያን ሁሉ ጋራ አብሮ ይኑር። በሕይወት ያለነውን ይጠብቀን። ያረፉትን ወንድሞቻችንን ከቅዱሳኑ ርስት ይደምርልን እግዚአብሔር አምላክ። የቅዱስ መስቀሉ ሞገስ ክብር ከእኛ ጋር ይሁን፣ አሜን።